በግድቡ ዙሪያ የሚደረገው የሶስትዮሽ ውይይት ከ15 ቀናት በኋላ ይካሄዳል። ኢትዮጵያ፣ ግብፅና ሱዳን በታላቁ የኢትዮ ህዳሴ ግድብ ዙሪያ የሚያደርጉት 12ኛ ስብሰባ ከ15 ቀናት በኋላ ይካሄዳል ተብሏል። የየሀገራቱ የውጭ ጉዳይና የውሃ መስኖ ሚኒስትሮች የተሳተፉበት 11ኛው ስብሰባ ህዳር 30ና ታህሳስ 1 ቀን 2008 ዓ.ም በሱዳን ካርቱም ተካሂዷል። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ተወልደ ሙሉጌታ ለኢትዮጵያ ዜና አገልግሎት እንደገለጹት ውይይቱ በመግባባትና በወዳጅነት ስሜት ተካሂዷል። ውይይቱ የግድቡ ማህበራዊና ኢኮኖሚያዊ ተጽዕኖ ላይ ጥናት እንዲያደርጉ በተመረጡት ዓለም አቀፍ አማካሪ ድርጅቶች ዙሪያ መግባባት ለመፍጠር ያለመ ነበር። በዚህም ገንቢ ውይይት መደረጉን አቶ ተወልደ ገልጸዋል። በ11ኛው ጉባኤ ባልተቋጨ ጉዳዮች ላይ ለመምከር የየሀገራቱ የውጭ ጉዳይ የውሃና መስኖ ሚኒስትሮች ከ15 ቀናት በኋላ በሱዳን ካርቱም 12ኛ ስብሰባቸውን ያካሂዳሉ። ግድቡ በታችኛው የተፋሰስ ሀገራት የሚያደርሰው የማህበራዊና ኢኮኖሚ ተጽዕኖ ካለ ጥናት ለማካሄድ በሶስት ሀገራት የተመረጡት ኩባንያዎች ወደ ስራ አልገቡም። ኩባንያዎቹ ወደ ጥናቱ ያልገቡት የሶስቱ ሀገራት ብሔራዊ የቴክኒክ ኮሚቴዎች ባቀረቡት መመሪያ መሰረት ለመስራት ስምምነት ላይ ባለመድረሳቸው ነው። የውሃ መስኖና ኤሌክትሪክ ሚኒስትር አማካሪ አቶ ተፈራ በየነ በቅርቡ እንደገለጹት ኩባንያዎቹ በሶስት ሀገራት ብሔራዊ የቴክኒክ ኮሚቴዎች መምሪያ መሰረት ለመስራት አለመስማማታቸው በግድቡ ላይ የሚደረገውን የቴክኒክ ጥናት አጓቶታል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።